በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም መጨረሻ። ዓለም ስንል ሁለት ትርጉም ይኖረዋል። አንደኛው የሚታየውና የማይታየው ፍጥረት የሚኖርበት ዓለም ማለታችን ሲሆን፣ ሁለተኛው ዓለም ሰው ነው። እነዚህ ሁለቱም ታዲያ ማለቅ የሚስማማቸው ዓለማት ናቸው። እስካሁን ድረስ መነሻውን እንጂ መጨረሻውን ማወቅ የተቻለው ከፍጡራን ማንም የለም። የሰው ዕድሜ ቢበዛ 80፣ የዓለም ዕድሜ ደግሞ 8000 እንዲሆን ተወስኗል። ይሁን እንጂ በማያልቅ ዕድሜያቸው የማያልቅ ሌላ ዓለም ተክተው እንዲያልፉ ተፈቅዶላቸዋል። ማለትም ይህ ዓለም የሚያልፈውን አካሉን ሰሪው እግዚአብሔር የት እንዳደረሰው ሳያውቅ እንዳልነበር ያደርገውና በአዲስ ሰማይና በአዲስ ምድር እንዲተካ ያደርገዋል። ሰውንም እንደዚያው ወደዚህ ምድር ሲመጣ ለጊዜው በማደጉ ደስ የሚያሰኘውን፣ ካደገ በኋላ ደግሞ በእርጅናውና በመለወጡ የሚያስከፋውን አካል ይዞ እንዲወለድ ያደርገዋል። ኋላ ግን እንደገና ሞትን እንደ ገበሬ መቃብርን እንደ እርሻ አድርጎ ይዘራውና ከአፈር ከበሰበሰ በኋላ በማይፈርስና በማይበሰብስ ሰውነት እንዲነሳ ያደርገውና ያለቀውን ዓለሙን እንደገና እንዲቀጥል ያደርገዋል ማለት ነው። ነገር ግን አሁንም በማንኛውም ሰው አእምሮ ውስጥ የሚመላለስ አንድ ጥያቄ ሁልጊዜ አለ። የዓለሙ መጨረሻ መቼ ነው? መቼም ልናውቀው የማንችለው ጥያቄ ሆኖ ለዘላለም ይኖራል። ምክንያቱም ይህ ዓለም ሲመጣ ከኛ መካከል ከእግዚአብሔር ጋር የተማከረ ማን ነው? መፈጠሩን በዚህ ዘመን አድርገው፣ አሰራሩን እንዲህ አድርገው ያለስ ማን አለ? እኛ ይህን ዓለም ያወቅነው ከተፈጠረ ከብዙ ቀናት በኋላ ነው። እንደዚህ ሁሉ ማለፉንስ እናውቅ ዘንድ እንዴት እንችላለን? የሚመጣውንስ አዲሱን ዓለም መቼ እንደሚመጣ ምን እናውቃለን? ምናልባት እንዲህ ስላችሁ ዓለም ሲፈጠርማ ስላልነበርን ነው ሳናውቀው የቀረነው፣ አሁን ግን እንዴት እያለን ሳናውቅ እንቀራለን እንዳትሉኝ አደራ። ምክንያቱም ያን ጊዜም አንኖርምና ሁላችንም በሞት እንወሰዳለን። ዓለም ከኛ አስቀድማ እንደተገኘች አሁንም ወደ ኋላ ትቀራለች። ለአንድ ሱባኤ ብቻዋን ተራራ ኮረብታው ተንዶላት ጎድጓዳው ሞልቶላት ትሰነብታለች። ፈጣኖቹ የነፋስ እግሮች ይረማመዱባታል፣ ያልተስተካከለችውም ዓለም ያስተካክሏታል። ከነፋስ በስተቀር ሕይወት ያለው ፍጥረት ይታጣባታል። ነፋሱም የመዓት ነፋስ ስለሆነ ሕያዋን ለሆኑ ፍጥረታት የሚስማማ ነፋስ አይደለም። በምድር የነበሩ ምድራውያን ፍጥረታት በሞትና በመቃብር ውስጥ ሆነው ንፋሳተ ጻድቃን በገነት መላእክት በሰማይ ሆነው የሰንበት ጌታ በሰንበት መጥቶ ምሕረትን እስኪያደርግላቸው ድረስ ዕለተ ሰንበትን ይጠባበቃሉ። ዛሬ በመዝሙራችን ያከብርዋ ለሰንበት ብለን መዘመራችን እኮ ሁሉም ፍጥረት ደጅ የሚጠናት ቀን መሆኗን ለመግለጥ ነው እንጂ ሌላ ምንድን ነው? መጀመሪያ ዓለም ካለመኖር ወደ መኖር የመጣበት ኋላም ከመኖር ወደ አለመኖር የሚሸጋገርበት ዕለት ስለሆነች ሁሉም በተስፋ ይጠብቋታል። ይህችኛው ዓለም ተስፋ የሌላት ዓለም ስለሆነች ያለ ተስፋ ያለ ደጅ መጥናት የተሰጠችን ዓለም ናት። ያችኛው ዓለም ግን ከታላቅነቷ የተነሳ በተስፋ የተሞላች የፍጥረት ሁሉ ተስፋ ፍጻሜ ናት። እንዲያውም አንድ ሱባኤ በመቃብር ተዘግቶብን በመቆየታችን የምናገኛት የሱባኤ ውጤት ናት ያችኛው ዓለም። ቢሆንም ግን ይህንን መጨረስ ካልቻልን ያኛውን ዓለም መጀመር አንችልም። በዚህኛው ዓለም በኩል ካልሆነ ወደዚያኛው ዓለም መሸጋገር አንችልም። እንደዚያ ከሆነ የዚህ ዓለም መጨረሻው መቼ ይሆን? ቶሎ ቢያልቅ አይሻልም? ምክንያቱም ይህ ዓለም ሲያልቅ ነውና ጌታችን ዳግመኛ መጥቶ ሊወስደን ቃል የገባልን። እኔ ባለሁበት እናንተ ደግሞ እንድትኖሩ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 3። ደስ የሚል የተስፋ ቃል ነው። ዳሩ ግን ምን ይሆናል? የዓለሙ ፍጻሜ ካልደረሰ አይመጣም። የዚህን መጽሐፍ ቃል የምታምን ነፍስ ሁላ አሜን ጌታ ሆይ ቶሎና ራእይ ምዕራፍ 22 ቁጥር 20 ስትል ትኖራለች።
እኛ ለዓለም የምንሰጠው እስከ 40ና 80 ቀን ብቻ ነው እንጂ ከዚያ በኋላ ከዓለም አይደለንም። ዓለማችን ያን ጊዜ ታልፋለች። ምክንያቱም ክርስቶስ በሞቱ እንመስለው ዘንድ ወደ ጥልቁ የምንወርድበት ቀን ስለሆነ ነው። ሮሜ ምዕራፍ 6 ቁጥር 3። ከዚያን ጊዜ ጀምሮ እኛ በዓለም ዘንድ የሞትን፣ ዓለም ደግሞ በእኛ ዘንድ የሞተች ትሆናለች። ባለቤቱ ክርስቶስም እንደተናገረው እኛ ከዓለም ሳንወጣ በዓለም እንኖራለን እንጂ ከዓለም አይደለንም። የዮሐንስ ወንጌል ምዕራፍ 17 ቁጥር 14። ስለዚህ በምድር ላይ የምንኖረው ኑሮ ለወዲያኛው ዓለም የምንዘጋጅበት የዝግጅት ጊዜ መሆኑ ነው ማለት ነው። እንደዚያማ ባይሆን ኖሮ ማለቅ ከሚስማማቸው አራት ባህሪያት ተሰርተን የሚያልቅ ምግብ ተመግበን የሚያልቅ ልብስ ለብሰን ምን አይነት ተስፋ ሊኖረን ይችል ነበር ብላችሁ ታስባላችሁ? እንዳለ እንደቆምን እኮ ነው ሰውነታችን የተገኘባቸው አራቱ ባህሪያት የሚያልቁት። የነፋስ ባህሪያችን እያለቀ ሲሄድ እንደ ልብ ሩጦ መቅደም አይቻልም። ወገብ ይተሳሰራል፣ ጉልበት ይብረከረካል። የእሳት ባህሪያችን እያለቀ ሲሄድ ደግሞ ሰውነታችን ይቀዘቅዛል፣ ሙቀትና ውበት ይርቀዋል። የውሃ ባህሪያችን እያለቀ ሲሄድ የመሬት ባህሪ ይሰለጥንበትና ምድር ተደግፎ እንዲነሳ የምድር ባህሪው ከባድ ስለሆነ እንደ ልቡ እንዳይንቀሳቀስ ያደርገዋል። ከሁሉ በላይ ደግሞ የሚበላው የሚጠጣው እንዳይስማማው ያደርገዋል። ምክንያቱም በሰውነታችን ውስጥ የእሳት ባህሪ ካላበሰለ፣ የውሃ ባህሪያችን ካላረጠበ፣ የነፋስ ባህሪያችን ጠቃሚ ጠቃሚውን እየለየ ለደም ስሮቻችን ካላቀበለ፣ የመሬት ባህሪ ተግባሩ መሸከም ብቻ ነው የሚሆነው። ስለዚህ የጤና ችግር ሊፈጠር ግድ ይሆናል። ለዚህ ሁሉ ምክንያቱ ደግሞ በሚያልቁ ነገሮች የተሰራ ስጋን የለበስን የሚያልቀው ዓለም ነዋሪዎች መሆናችን ነው። እኔን በጣም የሚያስገርመኝ ግን አንዳንዱ ባህሪያችን እንዲህ ቀስ እያለ እንደሚያልቀው ሁሉ የምንኖርባት ዓለማችንም እንዲሁ ቀስ እያለች የምታልቅ ዓለም ናት። ስለ ዓለም ስናወራ ሁለት አይነት አጨራረስ አላት። አንዱ ማለቅ ሲሆን ሌላኛው ደግሞ ማለፍ ነው። ሁለቱም ይከናወኑባታል። አሁን እያደረገች ያለችው ቀስ እያለች ማለቅ ነው። አሁን ዛሬ በአባቶቻችን ዘመን የነበረው በረከት አለ? በእነ አቡነ ፊልጶስ ዘመን እኮ ደብረ ሊባኖስ ላይ አንድ ጽዋ ውሃ የብዙ መነኮሳትን ጥም ይቆርጥ ነበር። ዛሬ በየቤታችን ውሃ ገብቶም ገና ጠጥተን አልረካንም። የቀደመው ፍቅርስ አለ? ስለ ወንድም ተላልፎ እንዲሞቱ የሚያደርገው፣ ለእኔ ይድላኝ የማይለው፣ ባዕድና ዘመድ የማይለየው የቀድሞ ትዳርስ አለ? ጌታዬ እህቴ የሚያባብለው፣ በማይታወቅ የፍቅር ሰንሰለት ልብን የሚያስተሳስረው እንደ ቀድሞስ ያለ ደግ ሰው አለ? እንኳን ለሰው ለእንስሳ የሚራራ እንደ አፄ ዮሐንስ ያለ አፄ ዮሐንስ የጎንደሩ የሚነገርላቸው ታሪክ አለ። ከዕለታት አንድ ቀን ከቤተ መንግሥት ያልተለመደ እንግዳ ዘበኞችን ሳያስፈቅድ ዘው ብሎ ይገባል። የተበደለ አህያ ነው። ንጉሡ ገርሟቸው ሲመለከቱ ሳሉ ያለ ርኅራሄ ሲጭኑት በመኖራቸው ምክንያት ጀርባው ቆሳስሎ አዩትና ባለ አህያውን ቀጥተው አህያውን ነፃ ሆኖ እንዲኖር ፈረዱለት ይባላል። እንደዚህ ያሉ ሩህሩሃን ኢትዮጵያውያን ነበሩን። ዛሬ የት ሄዱ? መልሱ ዕለቱ ነው። ነቢዩ ይህ ታይቶት ነው አስቀድሞ አቤቱ ደግ ሰው አልቋልና አድነኝ መዝሙር 11 ቁጥር 1 ሲል የጸለየው። እንግዲያውስ ዓለም በማለፍ ላይ ናት ማለት ነው። የሚቀራት ቢኖር ማለፍ ነውና ሳታልፍብን የማያልፍ ሥራ ልንሰራ ይገባናል። ጸሐፊ ሊቀ ሊቃውንት ስምዐኮነ መልአክ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቪዲዮውን አይታችሁ ስትጨርሱ like፣ ለሌሎች እንዲደርስ ደግሞ share እንድታደርጉ፣ ሐሳብ አስተያየታችሁንም comment እንድታደርጉልኝ በልዑል እግዚአብሔር ስም ጠይቃለሁ። ይቆየን።